ሰላም ሰላም ውድ ተመልካቾቼ፣ የእግዚአብሔር ሰላም ለእናንተ ይሁን። እንዴት ናችሁልኝ? ሁሉ ሰላም ነው፣ ሁሉ መልካም ነው። እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው። እናንተ ጋር ሁሉ ሰላም መሆን እንደሆነ አምናለሁ። ዛሬ ደግሞ የልጆች ምግብ ወደ እናንተ ይዤ መጥቻለሁ። ትወዱታላችሁ ብዬ ተስፋ አደርጋለሁ። ለልጆቻችን ምንም ጊዜ ሰለቸኝ ደከመኝ ማለት የለብንም ማለት ነው። የምንሰራቸው ነገሮች ለልጆቻችን መስራት ያለብን ማለት ነው። እንዲታያችሁ ብዬ ነው በዚህ ያረኩት ማለት ነው። የምሰራው አጃ ነው። እዚህ ጋር አጃ አለኝ። ይሄ organic አጃ ነው ማለት ነው። አጃውን ፈጭቼዋለሁ። አጃውን ፈጭቼው አስቀምጬ ነው ውስጥ ማለት ነው። Ready የሆነ ነው ማለት ነው። ፈጭቼዋለሁ ማለት ነው። በወተት ነው የምሰራው። ወተት አለኝ እዚህ ጋር። ለቁርስ ሊሆን ይችላል፣ ለምሳ ሊሆን ይችላል፣ ለራት ሊሆን ይችላል። በምንም ሰዓት ልንሰጣቸው እንችላለን ማለት ነው። ሙዝ ጋር አድርገን ማለት ነው። ስኳር የማንጠቀም ሰዎች ካለን ለልጆቻችን ስለማንጠቀምላቸው ግዴታ በሙዝ ነው ማለት ነው የምንሰራላቸው ማለት ነው። ይሄ ሙዝን ፍጭት አድርጌ ድቅቅ አረገዋለሁ ማለት ነው። አጃውን በደንብ ፍጭት አድርጌ ያዘጋጀሁት አለ ማለት ነው። ይታያቸዋል ብዬ አስባለሁ። ያው አንድ ነው የማደርገው፣ ይታያቸዋል። ይበቃኛል። ምክንያቱም ልጆች ሁለት ስለሆኑ ትልቋም ትበላለች፣ ትንሹም መብላት ስለጀመረ እንደዚህ አድርጌ አዘጋጃለሁ ማለት ነው። ተመልካቾች ልጆች በባህሪያቸው አይበሉም፣ ግን ልጆች አይበሉም እምቢ ያሉን ብለን መተው የለብንም። የተለያየ ምግብ መስጠት የግዴታ አለብን። አንዱን እምቢ ሲሉ ወደ አንዱ፣ አንዱን እምቢ ሲሉ ወደ አንዱ መሄድ አለብን። የግድ አልበላም አሉን ብለን አንድ አይነት ምግብ ደግሞ አንስጣቸው። በጣም ይሰለቻሉ ካዩት የተነሳ ማለት ነው። የኔ ልጅ የተለያየ ምግብ ነው እንጂ አንድ አይነት ምግብ አልሰጣትም፣ እሷም አትበላልኝም ማለት ነው። በተፈጥሯቸው እንደዚህ ነው። ምግብ ብንለያይ የተለያየ ምግብ ብንሰጣቸው ቤት ያፈራው የተለያየ ምግብ ብንሰጣቸው ለልጆቻችን መልካም ነው ብዬ አስባለሁ። እነሱም ይሰለቻቸዋል፣ እኛም እንደሚሰለቻን እነሱም ይሰለቻቸዋል። ስለዚህ ለልጆቻችን ደግሞ የተለያየ ነገር ማዘጋጀት አለብን ማለት ነው። ትንሹ ልጄ አሁን ወደ 8ኛ ወር ላይ እየገባ ስለሆነ አሁን ለሱ የተለያየ ምግብ ያዘጋጀውለት አለ። እሱንም ቪዲዮ ደግሞ ሰርቼላችሁ ደግሞ ወደ እናንተ ቀርባለሁ ማለት ነው። አንድ ቀን እንዲታያችሁ ብዬ ነው እንደዚህ ያደረኩት። በደንብ ድቅቅ ብሎ ላም አድርገን እንትን እንለዋለን ማለት ነው፣ እናዘጋጃለን። ምክንያቱም ስኳር ስለሌለ ምንም ነገር ስለማንጨምርላቸው እነሱም ደግሞ ደስ እያላቸው እንዲበሉ መጓገል የለበትም። ይሄኛው በተለይ በደንብ አድርገን ማማሰል አለብን፣ ደስ ብሏቸው እንዲበሉ እኛም ደስ እንዲለን። በደንብ ላም ማለት አለበት። አይበሉም ልጆች በተፈጥሯቸው። ምንም ነገር ጓገላ እንዳይኖረው ፍርስርስ ማድረግ አለብን። እንዴት አድርጌ ተመልካቾቼ ይሄ አልቋል ማለት ነው። ምን የሚቆይ ነገር የለም። 5 ደቂቃ ብቻ ነው። ይሄኛው በደንብ ይታያቸዋል። በደንብ ላም ማለት አለበት።
እዚህ ጋር ደግሞ ሙዙን ነው አያችሁት? ሙዙን ፈጭቼው እንዲያርጌዋለሁ። ከዛም በኋላ አብሬው ውስጥ ከተዋለሁ ማለት ነው። ሙዝ ነው፣ ምንም የለውም በቃ። ከዛም በኋላ ይሄንን ልጆቻችን እንዲያደርጉ መስጠት እንችላለን ማለት ነው። ልጆቻችን ደስ ብሏቸው እንዲበሉ ከፈለጋችሁ እንዲያርጋችሁ ትወዱታላችሁ። ብትሰጧቸው በጣም ደስ ይለኛል ማለት ነው። በተለይ ሙዙ በደንብ ሙዙም ሆነ ምንም ነገር ጓጓላ መኖር የለበትም። በተቻለን አቅም በተለይ 8 ወር የሆኑ ልጆች ላይ 9 ወር ላይ ጥንቃቄ ያስፈልገናል ማለት እንዲበሉልን ከፈለግን ጓገላውን በደንብ ማጠብ አለብን። እሷ እንኳ 2 ዓመቷ ስለሆነ ችግር የለባትም። እንዲታያችሁ ብዬ ነው እንዲያርጌ ነው የሰራሁት። ውድ ተመልካቾች እንግዲህ መጨረሻ ላይ ይሄ የ oats ነው፣ አይታችሁታል። Oats በሙዝ ነው የሰራሁት፣ ወተት አድርጌ ለልጆች የሰራሁት ምግብ ይሄን ይመስላል ማለት ነው። በጣም ትወዱታላችሁ ብዬ ተስፋ አደርጋለሁ። በጣም ቆንጆ ነው። ሁላችሁም ልጆች ያላችሁ ለልጆቻችሁ እንዲሰርታችሁ ብትመግቧቸው በጣም ተመራጭ ብዬ አስባለሁ። ይህ በጣም ቆንጆ ነው። ይወዱታል ልጆች ደግሞ በጣም በተለይ እሷ በተለይ በጣም ትወደዋለች። ለልጆቻችን እንግዲህ ደከመን ሰለቸን ሳንል እንደዚህ አይነት ምግብ ሰርተን ለልጆቻችን በ10 ደቂቃ ውስጥ እንደዚህ ሰርተን መስጠት እንችላለን ማለት ነው። ከወደዳችሁት like፣ comment፣ share አድርጉልኝ። አስተያየት ደግሞ ካለ አስተያየት እቀበላለሁ፣ እንድሰጡ ተስፋ አደርጋለሁ። ምክንያቱም አስተያየት የሰው ልጅ በአስተያየት ስለማምን አስተያየት ስለሚገነባ ማለት ነው። የኔ ጥንካሬንም ስለምፈልግ ማለት ነው። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። ቻው፣ ወዳችኋለሁ።